ሳታውቁት ቀርቶ አይደለም የመጣ ነው። በፊት ገና በሽታው መጣ ሲባል በየበራችን ጀሪካን ነበር አይደል? አሁን ጀሪካን ውስጥ በረሮ ነው ያለው፣ ውሃውና ሳሙናው የለም። እሱን ለማስታወስ ነው። ለምን በደንብ ነው እያለቅን ያለ ነው። ከምሬ ነው። እንዲህ ነው እኮ ማለት ያለብን። አዎ፣ ኮሮና ገበያ አግኝቷል። በሽታው እንግዲህ ደባል ሆኗል። ስለዚህ እኛ ነን ማወቅ ያለብን። በፊት ገና ሁለቱ ጃፓኖች ሲያዙ ሚስቴ ደውላ ምንድን ነው የምትለኝ? አንተ በጊዜ አትገባም ትለኛለች። አሁን በቀን ከ1000 ሰው በላይ ነው የሚያዘው። ደውላ ምንድን ነው የምትለኝ? በውጭ ልርዳህ እንዲህ አለችኝ። እና በሽታውን መጠንቀቅ ነው ያለብን። እባካችሁን እባካችሁን ነው የምለው። ኖራችሁ ሳቁልን ነው የምለው። እባካችሁን በሽታው አስቸጋሪ ነው። የግድ መሀላችን ገብቶ ካላየን ማመን አንችልም። ስለዚህ እናንተ ይህን መልእክት አስተላልፉልን። አሁን ትምህርት ቤት ራሱ ሲከፈት ተማሪዎች ይላል አስተማሪው። ባለፈው ትምህርት ምን ላይ ነበር ያቆምነው ሲባል ሁለቱ ጃፓኖች ሲያዙ።
ሙያዎች ከአዲስ አበባ ድረስ እዚህ ድረስ የመጣ ነው። እንግዲህ የኮሮና በሽታ ስርጭትና እንግዲህ በጣም ስጋቱ ከፍተኛ እየሆነ ስለመጣ ከዚህ በኋላ ደግሞ ያው በመንግስትም ደረጃ አስቸኳይ ጊዜ አዋጁም እሱም ስለተነሳ ከፍተኛ መዘናጋትና ከፍተኛ ከፍተኛ ትልቅ ዋጋ ያስከፈለንን ነገር እንደ ቀላል ነገር እያየ ነው። ቀደም ሲል በሽታው ተከስቷል ሲባል ትልቅ ጥንቃቄ ነበረ። በጣም ትልቅ ትልቅ ጥንቃቄ ነበር። አካልን አራርቆ መገኘት፣ እጅን ቶሎ ቶሎ መታጠብ፣ ሌሎች ሌሎችም እንደ ጥንቃቄ አድርገን የምንወስዳቸውን ነገሮች በሙሉ ትተናቸው አሁን ከፍተኛ ስርጭቱም በከፍተኛ ሁኔታ እያደገ ነው የመጣው። ስለዚህ ይሄን ነገር እንግዲህ ከአዲስ አበባ እዚህ ድረስ ስንመጣ እንግዲህ እዛም እንደዚሁ በከፍተኛ ደረጃ ስርጭቱ እየተስፋፋ ነው የመጣው እና ይሄ የወገንተኝነት ስሜት፣ ይሄ የሰብአዊ ስሜት ሁላችንም ጋር ስላለ እባካችሁ ይሄ ቀደም ብለን ስናደርገው ስንሰራው የነበረውን ነገር አሁን እየተዘናጋን ስለመጣንና እየተውነው ስለመጣን ለምንድን ነው የማናስታውሰው በሚል እንግዲህ እናስታውሳችሁ በሚል መሪ ቃል ለዛ ነው የመጣ ነው።
ሁላችንም ጥንቃቄ እናደርግ ነበር። ለ20 ሰከንድ ታጠቡ ተብሎ 30 ሰከንድ ነበር የምንታጠበው። ምን ነው አበድረን ነው እንዲ? አሁን ዛሬ እኮ በትንሹ ነው የምንታጠበው። አሁን ፍልፍሉ ለምሳሌ ትላንትና 20 ሰከንድ ነው ታጠብ የተባለው። እሱ 19 ሰከንድ ታጥቦ ዞር ሲል ኮሮና ራሱ በፍልፍሉ ገለኸኝ ነበር አለው። እና መታጠብ አለብን፣ መዘናጋት የለብንም ለማለት ፈልጌ ነው።